የምትባለው አህያ በአረብ ሀገር ለሚካሄዱ ነገሮች ሁሉ አይመለከታቸውም። ምድረ ቅንቅናም እነሱ ከአረብ በላይ ተቆርቁሮ መጥፎ ነገር አልተናገርኩም። እስከ መቼ ድረስ የአረብ ሀገርን ሴት እያሸማቀቁ የምንኖረው? የአረብ ሀገር ላይ የሆነ ነገር ኮሽ ባለ ቁጥር ለአረብ ወይም ቪዲዮ አድርሱ እያሉ ቪዲዮ እየሰሩ እስከ መቼ ድረስ ነው ያልኩትኝ። ሃይማኖቴን አንቺ ልትሰጭኝም ልትነጥቂኝም ሆነ አትችይም። ለነጭ ነው እንዳንቺ የምታመልኪው፣ አረብ ነው የምታመልኪው። የሆነ ነገር ኮሽ ባለ ቁጥር አፍ እየተግማማሽ በአረበኛ ቪዲዮ የምትሰሪው ለምንድን ነው? ለምን እነሱ እነማን ናቸው? ግን አሁንም ቢሆን አንገቴን እሰጣለሁ በዚህ ከመጡ ማለት ነው። ማንንም አልፈራም። ማንንም። Live ላይ ተቀጣጥሮ እነሱ እነማን ስለሆኑ ነው የሚሰገድላቸው? እኔ አንገቴን ለሰይፍ እሰጣለሁ። አሁንም ቢሆን እውነትን ይዤ እነሱ እነማን ስለሆኑ የሚሰገድላቸው?
አዳምጪኝ፣ አንድ ነገር
አጀንዳ ነው የሚፈልጉት ነጃት፣ አጀንዳ ነው የሚፈልጉት እነዚህ። ስለዚህ አንቺ ግልጽ መሆን አለብሽ። እነዚህ እዚህ ያሉት ቲክቶከሮች like ጠምቷቸዋል፣ tap tap ይሄ comment ጠምቷቸዋል። ትንሽ ነገሯን እያያዙ መሄድ ነው ስራቸው። ስለዚህ አንቺ
እኔ እውነት እውነት እላችኋለሁ፣ እኔም ውስጤ የተጎዳው ሴት ነኝ። ብዙ አልቅሻለሁ፣ ብዙ ነገር ሆኛለሁ፣ በራሴ ዜጎች ብዙ ነገር ሆኛለሁ። እንደዛች ልጅ አንጀቴን የበላው የለም። ከራሴ ህይወት ታሪክ በላይ የእሷ ነው በጣም ያስለቀሰኝ
ቪዲዮ ማለት ነው። ይሄ እንደዛ እሷን መቃወም ብዙ
አንቺ አበሻ ሆነሽ
የእነሱ አልተካበደም።
መጥቶ ከሚመክርሽ እኮ መጥቶ ከሚመክርሽ ያመዳ አንቺ ቤት እየሰራች እ
መሲ ብርጅስቶንን ሰደብሻት እንዴ ነጆ? መሲ ብርጅስቶን
አልተሳደብኩም እባክሽ። ኧረ እኔ ማንንም አልተሳደብኩም። እዛው ለቀቅ አድርጊኝ። ጉድ እኮ ነው።
ወይ ስልኩን ስጠኝ አሁን።
ነጁ ግን ብዙ ሰው አስቀይመሻል።
የምርን አልተሳደብኩም።
ወቀሳ መጥቶልኛል። የእውነት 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 ብዙ ሰው እየወቀሰ ነው። ያው አትሳደብም ብለሽ እየተሳደበች ነው፣ እየሰደበችን ነው፣ ነይ live ላይ እያት ምናምን እያሉኝ እኔን ደግሞ አልተመቸኝም ነበር ለመምጣት።
ማንን የተሳደብኩት? እኔ ማንንም አልተሳደብኩም። አሲያ የምትባለው ሴትዮ ራሱ እኔን እኮ እዛ ሙቤ ቤት አስገብተው ሲሰድቡኝ ነበር። ቅማልሽን አራግፈውልሽ እነሱ በእነሱ ብር እየመጣሽ ምናምን። እኔ በእነሱ ብር ነው እንደ እየመጣ ያለሁት? እነሱ እኔ ርቦኛል እያልኳቸው እንኳ ርቦኛል እያልኩ እያለቀሰውኝ እንኳ 100 ብር የኢትዮጵያ ያለኝ ሰው አለ ከነሱ ጀማ ወይንም እነሱ በእነሱ ብር እየመጣሽ እያሉ እየጨቀጨቁ እኮ ነው ጉቺዬ። እነሱ ቅማልሽን አራግፈውልሽ እያሉ እየሰደቡኝ እኮ ነው እ
ነጃት የሚያለቅስ አንቺ ቤት የሚያለቅስ እየላኩ ነው። የሚያለቅስ አሻንጉሊት የሚያለቅስ ሰዎች ብሎካል።
በሰው ልክ ነው የቆየሁት። አልቤ ጉቺ የኔ መጥፎ ነገር አልተናገረውኝም። በሃይማኖታችንን ቢሰደብ በሙቤና ባሲያ ነው ያልኩት። ይሄ ደግሞ እውነታ ነው። እኔ ትላንትና ተሳስቻለሁ ወይ? አዎ ተሳስቻለሁ፣ ተጸጽቻለሁ። ትላንትና ሃይማኖቴን ስለተሳደበውኝ ዛሬ ሃይማኖቴን ሌላ ሰው ሲያንቋሽብኝ ደስ ይለኛል ማለት አይደለም። በጣም ያመኛል እና በሀይባና በአሲያ ምክንያት ነው እየተሰደበን ያለ ነው ያልኩት። ወንድ ከሆኑ ታዲያ ያማን ነው ስሙ ጥሩልኝ መሐመድ እንደዚህ ነው ምናምን እያለ የሚሳደብ አውሮፓው ነው። ለምን እሱን አያስይዙትም? ለምን እሱን ሄደው አይጠይቁም? አረብ ሀገር ሴት ብቻ ላይ ነው እንደ ጀግንነታቸው? በዚያ ላይ እነማን ነው እነሱ የሚያስፈራሩ? እነማን ናቸው እነሱ የሚያስፈራሩት የሰውን ልጅ?
ነጆ መሲ አሁን እዚህ ጋር መሲ ብርጅስቶን ለራሱ በጣም ትባኛለች። እኔ ምን አገባኝ ስላስያ እያለች ነው መሲ። ወይም ተሳስተሽ ይሆናል እንጂ ለአንቺ የምትሰድብሽ አይመስለኝም። እኔ አልነበርኩም።
ሴትዮዋ የትም አልሰደብኳትም። እባክሽ እሷ ጋር የተጣላው ልጅ ገብቶ ነበር ከኔ ጋር። እኔ ከእሷ ጋር እንደ ያ ሲሰድባት ምናምን ነገር የነበረው ልጅ ሩሲያ የሚኖረው ልጅ እና እሱ ጋር ስለዋራው ሊሆን ይችላል የሰደብኳት መስሏት እንደው እንጂ እኔ መሲን የት ነው የሰደብኩት? ታምጣልኛ የሰደብኳትን ብቻ እነ መሲም ዱባይ ልንወስዳት ሊወስዷት ነው እየተባለች እምቢ ብላ ነው የሄደችው ምናምን ነገር ስትል በጆሮዬ ሰምቻታለሁ። መሲ ብርጅስቶን በውስጥ መታ በዋትስአፕ እሷስ ብትሆን ነጂ እናግዝሻለን ዱባይ እናንጣሽ ብላ እናግራኛለች። አልናገረችኝም። Live ላይ ግን መንገድ ላይ እንደገባሁኝ ነይ እያልናት ነው ጥላ የሄደችው ስትል በጆሮዬ ሰምቻታለሁ። የት ነው ነይ ብላ በውስጥ መስመር ያናገረችኝ።
Anyway commentator በጣም በጣም እንትን ናችሁ። ስሙ እስኪ comment ኣችሁ ረጋ አድርጉት።
እና
ምን አይነት ሰዎች ናቸው? ተሳስታችሁ ሰውን የምታሳስቱ ምን አይነት
ሀይባ ምን ነው ንግስት ናት አሉ። እኔ ስለ ሀይባ ልትሆን ትችላለች፣ ማንም ልትሆን ትችላለች።
እጃችሁ ጥሩ comment አይጽፍም። በቃ እንዴ ምን አይነት ሰዎች ናቸው? ለራሳችሁ ተሳስታችሁ ሰውን የምታሳስቱ። ትናንትና ይሄ ሙሉ ቀን የኔን ፎቶ ዘቅዝቀው ነው አሉ ሲሰድቡኝ አሉ። ምንም ባላልኩት እኔ ምንም ባላልኩት ተይ ነጁ ባልኩት እኔ
ልክ እንደ አጀንዳ ምናምን አሁን አጀንዳ አግኝቶ ሙቤም ይመጣል፣ አሲያም ትመጣለች። እዛው አሲያ
ይቀባበሉት ማለት እኔ ልክልሻለሁ። በጣም like ኡ ለራሱ 2000 እውነታቸው ነው የሚቆርጡት 2000 3000
ዛሬ እስከ መቼ እኔ መጥፎ ነገር አልተናገርኩም።
ስለዚህ ምን
እስከ መቼ ድረስ ነው የአረብ ሀገርን ሴት እያሸማቀቁ የምንኖረው? የአረብ ሀገር ላይ የሆነ ነገር ኮሽ ባለ ቁጥር ለአረብ ወይም ቪዲዮ አድርሱ እያሉ ቪዲዮ እየሰሩ እስከ መቼ ድረስ ነው ያልኩትኝ። ሃይማኖቴን አንቺ ልትሰጭኝም ልትነጥቂኝም ሆነ አትችይም። ለነጭ ነው እንዳንቺ የምታመልኪው፣ አረብ ነው የምታመልኪው። የሆነ ነገር ኮሽ ባለ ቁጥር አፍ እየተግማማሽ በአረበኛ ቪዲዮ የምትሰሪው ለምንድን ነው? ለምን እነሱ እነማን ናቸው? ግን አሁንም ቢሆን አንገቴን እሰጣለሁ በዚህ ከመጡ ማለት ነው። ማንንም አልፈራም። ማንንም። ሀቡን እንዳትነኪ እየመጡ እኮ እንዲሰርባት ብለው እኮ ነው። ምንም ነገር ሳል ሀቡዬን እንዳትነኪ፣ በሀቡዬ እንዳትመጪ። እኔ እናንተን ሀቡዬ አውቃታለሁ እንዴ? እኔ የሚያገናኘኝ ነገር አለ እንዴ ከሷ ጋር? ማንም ትሁን ማንም የሚያገናኘኝ ነገር አለ?
ነጁ አንቺ ምን ማድረግ አለብሽ? ሰው ስለመጣ ነው። አንቺ ምን ማድረግ አለብሽ? Active መሆን አለብሽ። ምንም አትናገሪ። ስትገቢ የራሳችን ወሬ እናወራለን። ብዙም ይወራል። ስለነሱ አታውሪ።
ሄዶዬ ባለፈው በጣም መክሬያታለሁ። እሺ ብላኛለች። ቢሰድቡሽም መልስ አትስጪ። ለ commentator አንድ ነገር ልንገርሽ ነጃት፣ በ commentator እኮ ነው አይደለ 2 አመት ዋጋ የከፈልሽው የህይወትሽን 2 አመት። ስለዚህ
አሁን እኔ በእነሱ comment ሃይማኖቴን እኔ በእነሱ ምክንያት ድሮ ሳላቅ በፊት ነው። ድሮ ስሜታዊ ሲሆን የማደርገውና የምሆነውን ነገር ስለማላውቅ ነው። አሁን time ላይ ግን አንድ ዘልዛላ ሴት መታ ተሰደበችኝ ብዬ ሃይማኖቴን የምሳደብበት ምክንያት አይኖርም። አሁን ራሱ ዛሬ ራሱ መሐመድ ነኝ ቢንት መሐመድ ነኝ ምናምን ብላ መታ comment ላይ ስትሰርበኝ ዛሬስ ምን ብዬ ልስደብሽ ብዬ ነው የመለስኩላት። እንደ ቁርአን ነው ደግሞ profile ላይ ያደረገችው ምናምን መሳደብ እችል ነበር፣ ግን አልሳደብም። እዛው ገደል ትግባ። ግን እስከ መቼ ድረስ ነው እኛ የአረብ ሀገር ሴቶች እየተሸማቀቀን የምንኖረው? አውሮፓ ሀገር በሚኖሩ ሰዎች እስከ መቼ ድረስ ነው? እነማን ናቸው? እነ ሙቤ እነማን ናቸው?
አንድ ነገር ልንገርሽ፣ አረብ ሀገር በሚኖር ምናምን አንድ ያልገባሽ ነገር አሜሪካ፣ ካናዳ ወይም አውሮፓ ያለ ሰው ቢሳደብ ገባሽ? እነሱ
ነፃነት አለ እንዳትዪ። ነፃነት ቢኖርም አንቺ ወንድ ከሆንሽ ያን ሰውዬ ሄደሽ ድፍት ምን ነው ለሃይማኖታችን እንሞታለን ለሃይማኖታችን እንታረዳለን ሲሉ አይደል እንደ የሚውሉት? ሂዶ ጭንቅላቱን ብሎ ያሳየኛ ይፈልገዋል። አዎ ነፃነት አለ። ላይታሰር ይችላል። የክርስቲያን ሀገር ስለሆነ የሚኖርበት ላይታሰር ይችላል። ግን አንቺ ሄደሽ ዋጋውን መስጠት ትችያለሽ። ያሳዩና ምድረ ጉረኛ ሁላ ያሳዩና።
ነጃት፣ ነጃት።
እኔ እቆራረጣለሁ አልቆራረጥም? Guys እስኪ ንገሩኝ። እቆራረጣለሁ
አለሽ፣ ዜዶ አለሽ።
በጣም እነዚህ ሰዎች እዚህ commentator የሚመጡ ባላቸው ጋር የተፋቱ፣ ስራ የፈቱ፣ ጭንቀት የያዛቸው ናቸው እና ዋሽተው በቃ ነገር ነው የሚፈልጉት።
ነጃት በአላህ።
Comment ኣቸው ለራሱ አሁን እኔ ላሳስቱ ለራሱ እዚህ ጋር የሚኮመንቱት comment ብታይ ጉቺ ብዙ ነው የምትሳሳቸው። ዜድናት ተጠያቂ፣ ዜድናት እንደዚህ፣ ዜድናት ያመጣቸው እንደዚህ ናቸው። ስለ ለእነዚህ ቦታ አትስጫቸው። ነጁ active ሁኚ። እነዚህ አትስሚያቸው። ካልሆነ እነዚህ
ሲጀመር ነጃት ወጥታለች። ይሄው ዛሬ ራሱ እየለመንኳት እየለመንኳት በጣም ተናግራለች። ማሪ እኔ ራሱ መውጣት አቅቶኝ ማለት ነው። ስልኬ stuck አድርጎብኝ እንዴት ብዬ ልውጣ የማይባል ነገር ነው ያለችው። ለምን እንዴ?
እኔ ሰብሊ አንድ ነገር ልንገርሽ፣ በጣም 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 ወቀሳ በጣም ብዙ ነገር ነው በውስጥ የተጻፈልኝ። ልጄን ነው የምልሽ። በጣም
እንዴ እኔ ፈራው ብሯ እንዳይመልሱት ብዬ እውነት እግዚአብሔርን ጉችዬ እንደው በማርያም አውጫት እንደዛ ላይ እኔ ፈራው
እየወቀሱ ነው። በቃ ነበር።
ብለንሽ ነበር እየተባልኩኝ ነው። Which is ልክ አይደለም ያለችው። I don't know ምን ማድረግ እንዳለብኝ አላውቅም።
መቼ ነው የተሳደበችው? ዛሬ ነው ሰብሊ?
ዛሬ ማሪ፣ ዛሬ እንዴ ብዬ ስልኬ
ትላንትና።
ዛሬ ጎብኝ እንዴት
ጉቺዬ ልነግርሽ የምፈልገው ነገር አለ። Serious ከምር ነጃት እያደረገች ያለችው ነገር ትክክል አይደለም። ሰው መጥቶ እዚህ ጋር ብዙ ብሶት ያሳለፈች ልጅ፣ ብዙ ጠንካራ መሆን ያለባት ልጅ ናት። እናንተ በተለይ ዜድ፣ ሰብሊ ምናምን ጀለሷ ስለሆናችሁ ተይ አትነጋገሪ። Still እንኳን መግባቷን ለራሱ ማሳወቅ የለባትም እቺ ልጅ። አሁን የምትመላለስበት ለእምነቷ defend የምታደርግበት ወይም ደግሞ ለራሷ defend የምታደርግበት ሰዓት አይደለም።
ይኸውልሽ ማርዬ፣ እኔ በውስጥ ራሱ በጣም መክሬያታለሁ። እባክሽ ብልጥ ሁኚ ቢልና መብላትሽ ካለሽ አልን።
አኩርፏት፣ አኩርፏት ማሬ፣ ሰብልዬ አኩርፊያት። አኩርፊያት። አሁን ቅድም ስትል የነበረው ማለት ነው ጉቺ፣ እኔ እየሰማኋት ነበር። ስለ እምነት የማያገባትን እናሲያ እንኳን ለሱ አይደለም እኛ ለራሱ ያስጠሉናል። ግን አሁን እሷ የምትናገርበት አይደለም። ገና እዚህ ስትመጣ ገና እዚህ ነው መንቁርቷን የሚይዟት። እንዴ ይቺ ልጅ ለምንድን ነው ስርዓት የማይኖራት? ስንት ዋጋ ከፍላ የመጣችበት፣ ስንት ርቧት፣ ስንት ተቸግራ የመጣች ልጅ።